እንደዚህ ይላል፣ የበግ ለምድ ለብሰው ተቅበዘበዙ፣ በመጋዝ ተሰነጠቁ። ይህን ሁሉ ያደረጉበት አንድ ነገር ነው ብሎ የዕብራውያን ተስፋ ተሳልመውት አልፈዋል። አማካኝነት አምነነዋል። አባቶቻችን እነ ጴጥሮስ እነ ጳውሎስ የተሰቀሉለት፣ የተገረፉለት፣ የቆሰሉለት ጉዳይ ነው የመስቀሉ ጉዳይ። ስለዚህ አሁን እኔ በወንድሞቼ የህይወት ጉዳይ ላይ ሄደን ስንመለከት ድካም፣ አዎ ድካም አለ። ድካምን እግዚአብሔር ከድካም ያሳርፋል። የእግዚአብሔር የምሕረት አምላክ ነው። ይህን አምናለሁ። ማነው አባሻሎም ቢሆን አቡና ቢሆን ባሉበት የህይወት ችግር በጊዜው ህይወት ወርታች ወርደው ሊሆን ይችላል። ያ ነገር ተከስቷል። ግን እንደገና የመመለስ እድል አለ። እንደገና የመቆም እድል አለ። ከዚህ ሚዲያ በፊት እኔ ወንድሞቼን የምለው የክርስቶስ ደም ዛሬም ላቡና ላባሻሎም ሕያው ነው፣ ያነጻል፣ ይቀድሳችኋል። የእግዚአብሔር መንፈስ እንደገና ጸጋ ሰጥቶ ለሌሎች የህይወት ተሞክሮ በማድረግ እነሱን ከወደቁበት በማንሳት ራሳቸውን ለሌላው ትውልድ ማትረፍ የሆኑ ከውድቀታቸው ጀምረው፣ ምክንያቱም መመለስ ነው ዋናው። ንስሐ ወይም ኃጢአት ማለት wrong way ነው፣ ከእግዚአብሔር ሐሳብ ውጭ መሄድ ነው። ንስሐ ማለት ደግሞ ወደ እግዚአብሔር መመለስ ነው። ስንመለስ እንችላለን ብለን አይደለም። አልቻልኩም፣ አቅም አጥቻለሁ፣ ጉልበት አጥቻለሁ ብለው ተመልሰው ለቤተ ክርስቲያንም ለአባቶችም ተናግረው ንስሐ ገብተው ለቤተ ክርስቲያን ያሳደገች ቤተ ክርስቲያን አለ፣ መሪ አለ፣ ህዝብ አለ። አቡና ማለት አማሻሎም ማለት የእነሱ ውጤት አይደለም፣ የብዙ አባቶችና እናቶች ውጤት ናቸው። ክርስትና ህይወታቸውን ትናንት ወደኋላ ቢሉ የብዙዎች እጅ አለባቸው። ምናልባት በጊዜው ችግር ራሳቸውን ስተው ቢሆን መመለስ፣ ሁላችንም ድካም በህይወታችን ገጥሞን ተመልሰን እንደገና እግዚአብሔር አቁሞን ለሌሎች እግዚአብሔር ጠቃሚ ሰዎች አድርጎ እናውቃለን። እና እኔ አንድ ነገር ነው የመጨረሻ ሀሳብ ሊሰጥ የምፈልገው ምንድን ነው?
አቤሴሎም፣ አቤሴሎም፣ አቤሴሎም፣
ይህን ሚዲያ ከመክፈት ወዬ።
አቤሴሎም፣ የአማን ሻሎም ችግር ምንድን ነው መሰለህ? እኔ በአንተ ሀሳብ እስማማለሁ። የአማን ሻሎም ችግር አሁን part one ጀምሬያለሁኝ reflection በሱ ላይ፣ part two ላይ ልትሰሙ ትችላላችሁ። ንስሐ አይቀበልም። የሱ ትምህርት አሳያችኋለሁ ቪዲዮውን። ንስሐን አይቀበልም። የተመረጠ ሰው ንስሐ አይገባም የሚል አስተምሮ እንዳለው አሳያለሁ ቪዲዮውን። ስለዚህ ይሄ ሰውዬ
ይሄ ከሆነ ደግሞ ቀጥታ
ምን ታደርገዋለህ? ምን ታደርገዋለህ?
ቀጥታ የእግዚአብሔር ቃል አዎ ልክ ነው።
ይሄ እሱ
ጳውሎስ ለጢሞቴዎስ መልእክት ሲጽፍ ታስታውስ እንደሆነ አንድ ከእሱ ጋር ወንጌል የሚሰራ ሰው ነበረ፣ ዴማስ የሚባል ታስታውሰዋለህ? ዴማስ። የጳውሎስ ምንድን ነው ያለው? ዴማስ የዚህን ዓለም ወዶ ሄደ ነው ያለው። በቃ እነሱ ለዓለምና ለምኞታቸው ተሰጥተዋል ማለት ነው። ስለዚህ ዴማስ ነው ማለት ነው። ንስሐ አያስፈልገኝም ካለ፣ የክርስቶስ ደምን አልቀበልም ካለ፣ የክርስቶስ ደም ያው ነው የሚለው ዮሐንስ እኮ በአንደኛ መልእክቱ ላይ ምዕራፍ 1 ቁጥር 7 ላይ ሲናገር ኃጢአት የለብን ብንል እንዋሻለን፣ እውነትም በእኛ ውስጥ የለም ነው እኮ የሚለው። ነገር ግን ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ከአመፃ ሊያነጻን የታመነና ጻድቅ ነው የሚለው። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ነው የሚለው። ይህንን ካልተቀበለ አማሻሎም ቢሆን evil spirit አለ ማለት ነው። የስህተት መንፈስ ነው ማለት ነው። ምክንያቱም በመጨረሻው ዘመን ትዕቢተኞች ነው የሚለው፣ ዝቅ የማያይና በክርስቶስ ደም ታምኖ አባቶችን፣ ወገኖችን፣ ቤተክርስቲያን ይቅርታ ብሎ መመለስን የማይፈልግ ከሆነ የስህተት መንፈስ ነው። ጳውሎስ ለጢሞቴዎስ የሚያስቱ መናፍስቶች መጨረሻው ዘመን እንደሚነሱ የእግዚአብሔር ቃል ሲናገር እንመለከታለን። ስለዚህ ይሄ መሆን የለበት። ይሄንን ከማድረጋቸው በፊት፣ ትውልድን ከማሳታቸው በፊት የቆሙበትን ነገር ቆም ብሎስ ልክ አይደለም። ወንጌል እንደዚህ አይደለም። ወንጌል ማለት ውድቀት ሊኖር ይችላል በስጋ ድካም፣ ግን የንስሐ የመመለስ እድል አለ። ራስን የማስተካከል እድል አለ። ከእግዚአብሔር ጋር እንደገና right። ንስሐ ማለት ከራሴ ምኞትና ከራሴ አስተሳሰብ ተመልሼ እንደ እግዚአብሔር ቃል ለመኖር የምወስደው ውሳኔ ማለት ነው። ራስን በጸሎትና በእግዚአብሔር ቃል በታች ራስን ማስገዛት ማለት ነው። ንስሐ ማለት በቃ ቃሉን ማመን፣ ከቃሉ ጋራ መሄድ፣ ከቃሉ ጋራ መታዘዝ፣ መንፈስ ቅዱስ ለዛ ነገር እውነት እንድንኖር እንዲረዳን መጸለይ ነው። በቃ ንስሐ ማለት ሀብትሽ እንደዚህ አይነት አስተሳሰብ ነው እውቀት ካለ ይሄ ቀጥታ የስህተት የአጋንንት ትምህርት ነው። እንደዛ ነው የምለው።
ትምህርቱ የአጋንንት ትምህርት እንደሆነ እኮ ደጋግሜ እያስተማርኩ ነው ያለሁት።
ይሰማል?
አዎ፣ ትምህርቱ የአጋንንት ትምህርት እንደሆነ በሁለት መልኩ ማረጋገጫ እኮ እንሰጣለን። አንደኛ ንስሐ እንደማይገባ ራሱ የተናገረውን ቪዲዮ reflection እየሰራሁ ነው። ሰዎች ይታዘቡኛል፣ ውሸት ከሆነ ይታዘቡኛል። እኔ እንደው ምንድን ነው ያልኩት እዛ የመጀመሪያው ላይ እንደውም ብዙ ሰው አላየውም እሱ ቪዲዮ ለምን እንዳላዩት ለምን እንዳልፈለጉ አላቅም። የእኛም ሕዝብ እንደዛ ኃጢአትን እንደ ውሃ መጨለጥ ስለሚፈልግ የሚወቅሰውን የሚገስጸውን ትምህርትም ሰውም የእኛም ሕዝብ ስለማይፈልግ እዚህ ራእይ መጽሐፍ ላይ ምዕራፍ 2 ላይ ያቺ ነቢይ ነኝ ብላ ባሪያዎችን እንዲሴስኑ ለጣዖት የታረደውን እንዲበሉ የምታስተምረውንና የምታስተውን ያችን ሴት ኤልዛቤልን ስለምትተዋት የምነቅፍብህ ነገር አለኝ ይልና ቁጥር 21 ላይ ንስሐም እንድትገባ ጊዜ ሰጠኋት፣ ከዝሙቷም ንስሐ እንድትገባ አልወደደችም። እነሆ በአልጋ ላይ ጥላታለሁ፣ ከእርሷ ጋራም የሚያመነዙትን ከስሯ ንስሐ ባይገቡ በታላቅ መከራ እጥላቸዋለሁ። በሁለት ቁጥር ውስጥ ሶስት ጊዜ ንስሐ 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 የሚል ነገር ራሱ ክርስቶስ ሲናገር ትሰማላችሁ። እንደዛ አይነት ትልቅ በደል የሰራችን፣ እንደዛ አይነት ትልቅ ግፍ የሰራችን church ውስጥ ጌታ ደርሶባት እንኳን ለመቅሰፍ ወይም ደግሞ ለመግደል አይደለም የቸኮለው፣ ንስሐ እንድትገባ ጊዜ ሰጠኋት ነው የሚለው። እሷ ግን ንስሐ ለመግባት አልፈለገችም። እሷ ብቻ አይደለችም፣ በስሯ ያሉት ራሱ ነው የሚለው። እኔ የነአማን ሻሎም group እንደዛ ነው የሚመስሉኝ። 4 ዓመት ሙሉ እንደፈለገ ዝሙትን ሲያጨማልቅ፣ እንደፈለገ ዝሙትን ሲያቦካ፣ በአደባባይ ሲቅም፣ ሲጠጣ፣ ሲያጨስ፣ ግን ሚዲያ ላይ መጥቶ ራሱን እንደ ተከላካይ እንደ ዕቅበተ አድርጎ ሌሎችን ሲከስ ሰውዬ ንስሐ የሚገባ ልብ ይኖረዋል ብዬ እኔ አልገምትም። ለምን? ትምህርቱ ነው። ምን የሚል ትምህርት? አንዴ ተመርጫለሁ። እኔ እንደውም ቅድም እየተናገርኩ ነበር። ልጅቷን አናግሬያታለሁ፣ የእሱን እጮኛ። ለምንድን ነው 4 ዓመት ሙሉ እንደዚህ ሲያደርግ ለምን ዝም አልሽው ስላት፣ አንደኛ ስለምወደው ነው አለችኝ። ሁለተኛ ደግሞ ትምህርቱ ነው አለች። የሚነግረኝ ትምህርት ጌብ አይደለም የጠራኝ፣ በጣም ፈልጎ የጠራኝ አይፈርድብኝም። ይሄን ትምህርት በዚህ ልክ ታዲያ እናንተ ስታስቡ እንዴት ሰው በዚህ ልክ ኃጢአት፣ አዎ ሰው ሊሰራ ይችላል፣ ሊደክም ይችላል። አዎ በዚህ ልክ ግን የትምህርትን ማስታከኪያ አድርጎ መስራቱ ምን ውጤቱን ወዴት አመጣው መሰላችሁ? Church ላይ እንዳይገዛ አደረገው። Church ላይ እንዳይገዛ አደረገው። ከዛሬ ጀምሮ አላቸው፣ ከዛሬ ጀምሮ እኔ የዚህ church አባል አይደለሁም። ከዛሬ ጀምሮ የፕሮቴስታንት አባልም አይደለሁም። ከዛሬ ጀምሮ እኔ የአጥቢያዋም አይደለሁኝም፣ እንደገና ደግሞ ፕሮቴስታንትም አይደለሁም ማለት እንጂ እግዚአብሔር በዚህ ልክ ከገለጠህና ካዋረደ ኦ ጌታ ሆይ በቃ ተዋርጃለሁ፣ እጅ ሰጥቻለሁ ብለህ church ነበረ submit አድርገህ መቀመጥ የነበረብህ። ለቸርቹ መሪዎች ይብዛም ይነስም ራሱን አስገዝቶ መኖር ነበረበት። ነገር ግን የንስሐ ልብ ስለሌለው የተማረው ትምህርት ወደ ንስሐ የሚያመጣው ስላልሆነ ለዚህ ነው እያልኩ ያለሁት መስቀል ሚዲያ የስህተተኞች የወንበዴዎች በዚህ ምክንያት ነው እኔ እነሱ ይሰብስቡ ገንዘብ አሁን የት ወዴት ቅድም ለ lawyer ያላነሳሁለት ጉዳይ ምንድን ነው? መስቀል ሚዲያ የሚባል ከ11 ዓመት በፊት ሌላ ሚዲያ አለ፣ የኦርቶዶክሶች ሚዲያ አለ። መስቀል ሚዲያ ብለው ዩቲዩብ አላቸው። የሰው እንትን ነው የቀማው፣ የሰው ስም ነው የወሰዱት። መስቀል ሚዲያ የሚባል ይኸው አውጥተን ማሳየት እንችላለን። ተከሰዋል። አሁን በዛ ተከሰዋል፣ እነሱ ተከሰዋል። መስቀል ሚዲያን ወስደውብናል ስሙን ብሎ ማለት ነው። ስለማይፈቀድ ታውቃላችሁ፣ ስም አይፈቀድም። ኢትዮጵያ ውስጥ አንድ የሃይማኖት ተቋም ነው ያለ። ሙሉ ወንጌል ከሆነ ሙሉ ወንጌል፣ ቃለ ሕይወት ከሆነ ቃለ ሕይወት፣ መካነ ኢየሱስ ከሆነ መካነ ኢየሱስ። ያንን ስም ማንም መጠቀም አይችልም።
አይችልም። መስቀል ሚዲያ ከ11 ዓመት በፊት ኦርቶዶክሶች ወስደዋል። ምን ያክል እነዚህ ሰዎች ለንግድ፣ ለማጭበርበር፣ ለማፊያ ስራ የተዘጋጁ ሰዎች መሆናቸው ያሳያል። ለዚህ ነው እኔ የምቃወማቸው። ለዚህ ነው እኔ ማጋለጣቸው። ተደብቀው በእኛ ዙሪያ ተደብቀው እኛ ውስጥ የበግ ለምድ የለበሰ ተኩላ ሆነው እስካሁን መጥተዋል። ከዚህ በኋላ ግን ሊቀጥሉ በፍጹም እድሉ ልንሰጣቸው አይገባም የሚል አቋም ነው ያለኝ። Lawyer፣ መውጣት የምትፈልግ ከሆነ የመጨረሻ ሀሳብ ልስጥና ምናልባት የምትቸኩል ከሆነ ተናግረህ መውጣት ትችላለህ። ምትኩና ያፌት ትቀጥላላችሁ ከዛ በኋላ።
ምናልባት ሀብትሽ አመሰግናለሁ ለሰጠኝ እድልና ቅድም ግን ያው እያወራችሁ ነው መሀል ላይ የገባሁትና ከነ እስራኤል ዳንሳ ጋር አብሬ ወንጌል ዘርፍ አካባቢ አገልግያለሁ ለ3 ዓመታት የሚል ነገር የተወሰነ ሰምቻለሁ፣ ባልሳሳት።
ልክ ነው። 3 ዓመት ተኩል ዋና መጋቢ ነበርኩኝ ሐዋሳ ላይ።
ሰምቻለሁና
አዎ፣ ሐዋሳ ዝዋይ ናዝሬት ዋና መጋቢ ነበርኩ።
አዎ ነበርኩኝ። አዎ እንደዛ ስሉ ነው ወይም ስትል ነው የገባሁትና ምናልባት ያን እንግዲህ ቤት የስህተት ትምህርት አለ የምትለን ከሆነ ያኔ እዛ ወንጌል ላይ ስታገለግል ያደረገው የስህተት ልምምድ ተብሎ የሚታወቀው በእውቀቱ እንዴት ነው አልተገለጥልህም እንዴት ነው የሚለው ነገር ጥያቄ ፈጥሮብኝ ያለ ከሚወጣ እንደው ትንሽ ብትሰጠን። ምክንያቱም ብዙ ሲወጡ ነው የሚቃወሙት እና ከወጡ በኋላ ደግሞ ሲቃወሙ ሰዎቹ ወይ ምናልባት የሚፈልጉት ነገር ስላጡ ነው ብሎ ብዙ ትርጉም ሊሰጡ ይችላሉ ሰዎቹ። እና ግን ያለው ሁኔታ መታወቅ ስላለበት ያን በውስጥ እያሉ ወይም እያላችሁ ለምንድን ነው ይሄ ነገር ልክ አይደለም ብላችሁ መቃወም ያልቻላችሁት? ያን ስታገለግሉ ወንጌሉን ወይም መጽሐፍ ቅዱስን በደንብ ያልተረዳችሁትም ነው ወይስ ከዛ በኋላ መጽሐፍ ቅዱስ በደንብ አንብባችሁ ቴዎሎጂ ተምራችሁበት ይሄ ስህተት ትምህርት መሆኑ ደርሳችሁበት ነው ይሄን ወደ ተቃውሞ የደረሳችሁት የሚለው ነገር ጥያቄ አለኝና እንደ አስተያየት ቢሰጡ ብዬ ነው።
አዎ፣ አይ እኔ ቦረና ልጅ ነኝ። ነገሌ ቦረና ነው ተወልጄ ያደግኩት። ሙሉ ወንጌል ነው ገጠር ከተማ ሳገለግል የነበረው። እኔ ስም እንዴት እንደሚጠራ፣ ስልክ ቁጥር እንደሚጠራ ልምምድ እዛ ሳልወስድ ነው የመጣሁት። ልምምድ አልወሰድኩም። Training ኡ አልነበረኝም። እንዴት ተደርጎ ስም እንደሚጠራ፣ የአያት ስም፣ የአባት ስም፣ Truecaller እኛ አካባቢ እዛን ሰዓት አልነበረም። ከ Truecaller ላይ እንዴት የአክስት የአጎት ምናምን ስም እንዴት እንደሚወሰድ አላቅም ነበረ። አንዱ እሱ ነው። ሁለተኛ ደግሞ እኛ ከዓለም ስለሆነ የመጣ ነው። በዚህ ልክ በዚህ ድፍረት ሰው በእግዚአብሔር ቤት ውስጥ ይቆማል ብዬ እንትኑ አልነበረኝም። ምንም አይነት ግምቱ አልነበረኝም። ሰው በዚህ ልክ ማለት ነው መድረክ ላይ ወጥቶ መጽሐፍ ቅዱስን ይዞ እንዲህ አይነት ግፍ እንዲህ አይነት በደል ይፈጽማል የሚል አልነበረኝም። ከዓለም ስለመጣን በዛ ላይ ሙስሊም ማህበረሰብ ውስጥ ነው የምናመልከው የምናገለግለው። ኦርቶዶክስን በብዛት አሉ። ስለዚህ ነጭ ነጯን ነው፣ እኛ ጋር ምንም መደበቅ አትችልም። ምክንያቱም ከዓለም ነው የመጣ ነው። ድሮ እናጨስ ነበር፣ እንቅም ነበር፣ እንጠጣ ነበር፣ እንዋሽ ነበር ምናምን ምናምን። አሁን ደግሞ ተመልሰህ ያንን ማድረግ አትችልም። ወዲያው እዛው ስለምትኖር ትጋለጣለህ። እንኳን እንዲህ አይነት ድፍረት በሰው በሽታ ላይ፣ በሰው ስቃይ ላይ፣ በሬሳ ላይ እንዲህ ቢዝነስ እንደሚሰራ እኔ አላቅም። ስለዚህ እኔ የሙሉ ወንጌልን ደህንነት ትምህርት ነበር ማስተምረው ጌታን ለሚቀበሉ ልጆች፣ እሱን አስተምራለሁ። ከዛ ለጥምቀት ሲደርሱ ሐዋሳ ሐይቅ ወስጄ አስጠምቃለሁ። ከዛ ደግሞ የአገልግሎት ትምህርት አስተምራለሁ። ከዛ ወደ አገልግሎት አሰማራለሁ። እኔ እዛ የለመድኩትን trend ነው እዚህ ጋር አምጥቼ copy paste ያደረኩት። ሌላ ማውቀው ነገር የለም። እነሱ የሚሰሩት ነገር ምናምን የተገለጠልኝ ከ2 ዓመት በኋላ ነው ያወቅኩት። ከ2 ዓመት በኋላ ነው ያወቅኩት lawyer። ከ2 ዓመት በኋላ ግን ካወቅኩ በኋላ መረጃዎችን መያዝ ነበረብኝ። መረጃዎች መያዝ ነበረብኝ። ቅድም አንተ እንዳልከው እኔ የፖሊስ ልጅ ነኝ። ፍትሐ ብሔር እና ወንጀለኛ መቅጫ ሳነብ ነው ያደግኩት። አባቴ ብዙ ነገር ሲሰራ እያየሁ ስላደግኩኝ መረጃ ያስፈልገኝ ነበር እና መረጃ መያዝ ሲጀምር ብዙ ዋጋ ከፍያለሁ። በጣም ብዙ ዋጋ አስከፍሎኛል መረጃ መያዝ ከጀመርኩ በኋላ። እና ከዛ በኋላ ግን ያንን ካረጋገጥኩ በኋላ ትዝ ይላችሁ እንደሆነ አላቅም፣ ወጥቼ ቀጥታ ከፖሊስ ጋር ነበረ ጉዳዩን ያገናኘሁት። በጣም ትልልቅ ወንጀሎች ስለነበሩ ከዛ በኋላ ወደ ውጭ ሀገር እንዳይወጣ ተከለከለ። የባንክ አካውንቱ ታገደ። ከዛ በኋላ የእስር ማዘዣ ወጥቶበት ስንት ሚሊዮን ብር lawyer ለአንተ አባላት እንደከፈለ አሁን እዚህ ጋር መናገር አልፈልግም። ምክንያቱም በጣም በርካታ የእስር ማዘዣ ወጥቶበት ሳይታሰር ነው ያሳለፈው። አቃቢ ሕጎችንና ፖሊሶችን እስኪጣሉ ድረስ ማለት ነው። ለምንድን ነው በቁጥጥር ስር ማይውለው? ለምንድን ነው ማይያዘው ተብሎ ማለት ነው። ስለዚህ እዚህ ጋር አሁን ያንን ክፍተት መናገር አልፈልግም፣ ግን ኢትዮጵያ ውስጥ እኔ አይደለሁም ጠቅላይ ሚኒስትሩ ሲናገሩ ነበር አይደል እንዴ? ዳኞች ጉበኞች ናቸው ብሎ ጠቅላይ ሚኒስትሩ ሲናገሩ ነበረ። ስለዚህ የህግ ክፍተቶች እንዳሉ ያሳያሉ። ህግ እንደላላ፣ በምንፈልገው መልኩ የህግ የበላይነት ሳይረጋገጥ ብዙ ነገሮች ችግሮች እንዳሉ lawyer አንተም የምታውቀው ነው። ምክንያቱም በአደባባይ የተነገረ ስለሆነ፣ በአደባባይ እኔ ጠቅላይ ሚኒስትሩ በአደባባይ ካሉ እኔ ማፍርበት ምክንያት ካወቅኩ ከነቃው በኋላ ግን ማስረጃዎች ይዤ to that extent የኢትዮጵያን ሕዝብ ይቅርታ ጠየቅኩኝ። የተለያዩ ሚዲያዎች ላይ ወጥቼ I'm sorry፣ እኔን አይታ በቃ በጣም ይቅርታ አድርጉልኝ፣ ቤት የእግዚአብሔር ቤት መስሎኝ ነበርና በዚህ ምክንያት ይቅርታ አድርጉልኝ ብዬ የኢትዮጵያን ሕዝብ በተለያዩ ሚዲያዎች ላይ ይቅርታ ጠይቄያለሁ። ከዛ በኋላ ደግሞ እስከ ሞት ድረስ፣ መሳሪያ እስኪመዘዝብኝ ድረስ፣ ልገደል እስክፈለግ ድረስ ዋጋ ከፍያለሁ ማለት ነው። እና ይሄን ይመስላል lawyer። Lawyer ይሰማል የተናገርኩት ነገር?
አዎ፣ አሁን ተቋርጦ ነበር። አሁን ተሰምቶኛል። አሁን ይሰማል።
አዎ፣ በዛ ምክንያት ነው።
አመሰግናለሁ። እንግዲህ ለሰጠኝ መረጃ በጣም አመሰግናለሁ።
አዎ፣
ያው ወንጌል ይቀጥላል፣ ወንጌል ይቀጥላል፣ ሐሰተኞችም ይቀጥላሉ።
Thank you።
ያው ትግሉም ይቀጥላል። ግን እንደተባለውም በደንብ መረጃ ላይ ማስረጃ ላይ አድርጎ የኛ ወንጌል እንደሚያሸንፍ፣ የኛ እውነት እንደሚያሸንፍ አምነን መጓዝ አለብን የሚል ነው።
ወንጌል ያሸንፋል። እውነት ነው።
ሌላ ጊዜ እንገናኛለን።
ወንጌል ያሸንፋል።
አመሰግናለሁ።
እውነት ነው። እሺ፣ thank you lawyer። ያፌት እና ምቴ እንኳን ደህና መጣችሁ።
Thank you.
እንኳን ደህና መጣችሁ። ሰላም ብያለሁ። መክሊት ሰላም ነሽ? ምናልባት እህት ከሆንሽ mute ኡን ክፈችው። መክሊት mute ኡን ክፈችውና tap አድርጉ። 67 ሰው tap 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 አድርጉ። እስኪ tap tap መታ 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 tap tap። መክሊት ይሰማል?
አዎ ይሰማኛል። ይሰማል።
አዎ ይሰማኛል። እሺ ክርስቲያን ነሽ?
አዎ ክርስቲያን ነኝ።
መክሊት የት church ነሽ?
መካነ ኢየሱስ።
የት ሀገር ነው? ኢትዮጵያ ውስጥ ከኢትዮጵያ ውጪ?
ላይ ያለው መካነ ኢየሱስ ነበርኩኝ። አሁን ካናዳ ነው ያለው።
Okay። እሺ ምን እንታዘዝ?
አይ እኔ ብዙ ጊዜ እሰማለሁ አንተን፣ ያኔ ያንተን documentary ም አይቻለሁ፣ እሱን አይቻለሁ እና እውነተኛ ሰው ስለሆንክ ፊት ለፊት ስለወጣ በጣም ነበር respect ማደርግ ባይ ነው።
እሺ ምን የተለየ ነገር ተገኘ? እሺ ቀጥይ።
የቦረና ሰው ኒስ ቦረና irraa dhufe እና የቦረና ሰው ግልጽ ነው አውቃለሁ።
ምን አጠፋው? Okay።
እዛ ነው ተወልጄ ያደግኩት። የአቤሎ ልጅ ነኝ። ተወልጄ ያደግኩት እዛ ነው የአቤሎ። ስለዚህ እኛ ቦረናዎች ያው ግልጽ ነን፣ ፊት ለፊት ነው የምንናገረው፣ የምደበቅ ነገር አናውቅም። እና ለዛም ነው አንተም ፊት ለፊት የወጣኸው።
ሰሞኑን ግን አሁን እያደረግከው ያለው ነገር እንዴት ነው? ለምሳሌ አሁን ይሄ አርዕስት መስቀል ሚዲያ መስቀልና ቦኮ ሀራምን ምን ያገናኛቸው? አዘጋጆቹ ልትቃወም ትችላለህ የምለው ስም ትንሽ ትንሽ ከበድ ያለ ይመስለኛል። ከቦኮ ሀራም ጋር ባታገናኘው እና maybe ይመስለኛል የሆነ በውስጥ የተጣላችሁት ነገር ይኖር አላቅም። መጀመሪያ ላይ አብራችሁ ነበራችሁ፣ ከዛ ተለያያችሁና አላቅም እንግዲህ በውስጥ የተጣላችሁትም ነገር ካለ solve ለማድረግ መሞከር ጥሩ ነው። እግዚአብሔር ይባርክ ሀብትሽ Waaqayyo ሲያይ።
አሜን አሜን። Galchuumii nagaa jettee dubbachuun xiqqoo akkasuma malleedha. Yeroo ati irraanfattee callistee galte.
Galchumii nagaa babaaroo akkam fayyaa እና ዛሬ ገና ለመጀመሪያ ጊዜ ነው ቲክቶክ live የገባሁት። አላቅም እንዴት እንደምደረግም ስለምወድ ስለማከብር ነው የገባሁት። እሺ ሀብትሽ።
Thank you እኔ ታየሽ። እንግዲህ እስራኤል ደንሳ ጋር ካየሽኝ እስራኤል ደንሳ ጋር ጥቅም ሳይዘኝ አፌን ሳይሸበብ ሳልፈራ ለእውነት ቆሜ ያንን ምስክርነት ካየሽ ያው ነው። እዚህ ጋርም የተደገመው ይሄው ነው። መቀበል ነበረብሽ። ለምን እንደከበደሽ አላውቅም። ለምን እንደከበደሽ አላውቅም። እዛ ከነ አማን ሻሎም ጋር ጥቂት ጊዜ ነው አብረን እኔ page ላይ የገቡ የሰሩት ጥቂት ወር ነው፣ 2 ወር ወይ 3 ወር አይሆነውም። ከእስራኤል ደንሳ ጋር እኮ ከ3 ዓመት በላይ ነው የሰራሁት። እሱ ያውም ደሞዝ እየከፈለኝ 4 star 5 star ሆቴል አዲስ አበባ እየሄድኩ እያረፍኩ፣ ከሐዋሳ አዲስ አበባ የ plane ትኬት ተቆርጦልኝ እየተመላለስኩ በ plane እያገለገልኩ እንኳን ከወንጌል ለወንጌል የማይገባ ነገር ሳይበት አልታገስኩትም። በዛ የሚያዝ ሰው አይደለሁም። በዛ የምታሰር ሰው፣ በዛ አፌ የሚሸበብ ሰው ሆኜ አላየሽኝም። ታዲያ እንዴት በዚህ ልክ እነዚህ ሰዎች እንዲህ አይነት ብልግና፣ ጫት የሚቅሙ፣ የሚጠጡ፣ የሚያጨሱ፣ ሴት በሴት ላይ የሚያማግጡ፣ ለትዳራቸው ታማኝ ያልሆኑ ሰዎች ሆኖ ሳገኛቸው እንዴት ከእነሱ ጋር አብሬ ሊቀጥል እንዴት እንዳሰብሽ እና በዛ እንደገመትሽኝ በእውነቱ በጣም ቅር ብሎኛል እና ይቅርታ እንደውም ልጠይቅኝ ያስፈልጋል ብዬ አስባለሁ በዚህ አጋጣሚ። ምክንያቱም ከእስራኤል በላይ አልነበሩም ለእኔ ማለት ነው። አንዱ እሱ ነው። ሌላው ቦኮ ሀራም ጋር እናገናኘው ምትይ ቦኮ ሀራምን አንቺ እንዴት ነበር የምታውቂው? በምንድን ነበር እንዴት ነበር የምታውቂው ቦኮ ሀራምን? ምንድን ነው ትርጉሙ ነበር ለአንቺ?
እኔ ቦኮ ሀራምን የማያውቅ የለም። እንኳን እዚህ ሆኜ እዛም በደንብ ይታወቃል። ብዙ ወጣቶች፣ ብዙ ትልልቅ ሰዎች እየጠፉ ነው። በ drug ራሳቸውን ያጠፋሉ። ስለዚህ እኛ ዋናው መሰረት ማድረግ ያለብን ወንጌል ነው። አምልጡ፣ ዳኑ፣ ከዚህ እሳት ከሚመጣው ቁጣ አምልጡ ማለት ነው ያለብን። ሰው እውነተኛ የሆነውን ወንጌል ሲያውቅ ራሱ ይለያል። የሚለይ መንፈስ ውስጣችን ስለምገባ እንለያለን፣ ማን ትክክል እንደሆነ ማን ትክክል እንዳልሆነ በቃሉ መሰረት ማለት ነው። እና ሁሌ በአንድ ነገር ነው ብዬ አምናለሁ። ተባረክ። ጌታ ኢየሱስ ይባርክን። ስላልናከኝ መልስ ስለሰጠኝ ጌታ።
ከካናዳ እንዴት ነው የምንቅሽ? ከካናዳ እንዴ?
ካናዳ ምንድን ነው?
ከያቤሎ
እኛ የሰማይ ዜጎች እኮ ነን። በሰማይ ትልቅ ስፍራ የተዘጋጀልን ነው።
ከሜጋ ከድሬም ቢሆን አልቅሽም አይደለም ከካናዳ። እሺ ተባረኪልኝ።
ማውራት ትችያለሽ።
እሺ thank you። ያው ስቀልድሽ ነው እንግዲህ። እሺ፣ እንደዛ ነው። አንተ በቹ ጀቹ ጅራ። እሺ እሸት ሰላም ነው ከላይ?
እሺ መክሊት አየህ ነጋም ብሊካ።
እግዚአብሔር ይመስገን። እንዴት ነህ?
አለው አለው አለው።
ሰላም ሁንልኝ። በጣም ቶኛል የልቤን አዎ።
ምን ባለቤትሽ አገልግሎት ይስማማል ባለቤት?
ጆሮ ያለኝ
እሺ።
እንስማማለን። እግዚአብሔር ይባርክ፣ ተባረክ። በጣም ነው እኔ በቃ ሁሌ ነው እንትን የምለው አይሃለሁኝ። ጥሩ ነው። ጥሩ ትምህርት እየሰጠክ ነው። እንግዲህ ልብ ላለው
አዎ፣ እውነት ነው። ልብ ያለው ልብ ይበል እንግዲህ ጆሮ ያለው ይስማ ነው እንግዲህ እያለ ያለው እንግዲህ
በቃ ጆሮ ያለ ይስማ፣ ይመለስ። መመለስ ከሌለበት ደግሞ እግዚአብሔር ቅጣቱን እንደሚያወርደው በቃ የልቤን እየተናገርክ ነው። በእውነት ነው የምልህ። በጣም አንዳንዴ እናደዳለሁኝ። ምክንያቱም በቃ የመንደር ሱቅ አደረጉት እኮ።
የሚተቹኝ ሰዎች፣ የሚሰድቡኝ ሰዎች፣ የሚነቅፉኝ ሰዎችስ ምን ትያቸዋለሽ? ቀይር በቃ ተው በቃ የሚሉ ሰዎች።
ምንም አልላቸውም። እግዚአብሔር ዋጋቸውን ይክፈላቸው። ምን ትለዋለህ?
እስከ መጨረሻው ድረስ ስለምትከታተሉ።
አዎ፣ አይ እኛ እንቀጥላለን። ወንጌል ይቀጥላል፣ እኛም እንቀጥላለን። Actually የምንመለስበትን መንገድ አይደለም የጀመርነው፣ የምናቆምበትንም አገልግሎት አይደለም የጀመርነው እና እንቀጥላለን።
አዎ።
እንደዛ ነው ያለው ነገር። ተባረኪ፣ ስለሰጠሽኝ አስተያየት አመሰግናለሁ።
አሜን። አንተም ተባረክ፣ ቀጥልበት፣ ጸጋውን ያብዛልህ። ተባረክ።
ዳንኤል ተስፋዬ፣ አንተ መሪ ጌታ፣ አንተ ይሄ ና ግባ እስቲ ና። እኔ እንዲህ ነው የፈለግኩት። በቃ ዳንኤል ወንድም ዳንኤል ተስፋዬ ተብለ ነው የፈለግኩት። ና ግባ፣ ና ግባ። እኔ የፈለግኩት እንደዚህ ይሄ ነብይ ነኝ ምናምን ነኝ እያልክ መቀባጠር አሁን ኢትዮጵያ ውስጥ በሕግ ያስጠይቃል። ለዛ እሱን ነገር እንድታስተካከል ና ግባና እንወያያለን። አይዞ አሁን ነብይ ነህ ምናምን ነህ አልልህም። አይዞ አትፍራ። አንተም ልክህን አውቀሃል። እሺ ምቴ ሰላም ብያለሁና በዚህ ሚዲያ ጉዳይ ላይ ምንድን ነው እያሉ ያሉት? ይሄን ሚዲያ እናስቀጥላለን ምናምን እንዴት አድርገው ያስቀጥላሉ? ማለት ማስቀጠል እኮ ይከብዳል እና ወንጌል ነው መቀጠል ያለበት እንጂ የሌቦች ዋሻ አይደለም መቀጠል ያለበት። ወንጌል ነው መቀጠል ያለበት፣ ጽድቅ ነው መቀጠል ያለበት፣ ቅድስና ነው መቀጠል ያለበት፣ ታማኝነት ነው መቀጠል ያለበት፣ አጋንንትን ማውጣት ነው መቀጠል ያለበት፣ ደቀ መዝሙር ማድረግ ነው መቀጠል ያለበት እንጂ እነዚህ ስራ የማይወዱ ማፊያዎች ተሰብስበው እንጀራ መብያ እንጀራ ሄደው ሰርቶ መብላት ይችላሉ። ሰርቶ መብላት ይችላሉ። እንደኛም ሰርተን እየበላን አይደል? ሰርቶ ይብሉ እና
እግዚአብሔር ይመስገን። እንግዲህ ያው እየሰማን ነው። ጥሩ ነገር ነው ማለት መልሰህላታል ለእህታችን። ይሄ ሚዲያው ምንድን ነው? ቦኮ ሀራም የሚባለው ምንድን ነው? ለምን እንደዚህ ያልክ ለሚለው ይሄ እኛ ምንድን ነው እኔ ልጠይቅ ዛሬ እንኳን ለአንተ ነው ላወራህ የገባሁት። ያስቀጥሉታል የሚባል ጉዳይ ሰው ከሌለ እግዚአብሔር ኢትዮጵያ ምድር ላይ እግዚአብሔር ከሌለ ወይም ደግሞ ባሉ ቤተክርስቲያኖች ውስጥ ሙሉ ላይ በአብያተ ቤተክርስቲያን ውስጥ እግዚአብሔርን የሚፈራ ሰው ከሌለም ያስቀጥሉት፣ ይቀጥል። በቃ አንድ እንኳን ለወንጌል የቆመ ሰው ከሌለ ማለት ነው። ስለዚህ ይሄ መስቀል ሚዲያ አይደለም። ባይሆን እኔ ገልብቼው ምን ብያለሁ መሰለ፣ ለወንጌል መስቀል ሆኗል። ለወንጌል መከራ፣ ለቤተ ክርስቲያን መከራ፣ ለክርስቶስ ደም ደግሞ መከራ ሆኗል። አሁን እነሱ ናቸው መከራ። በቃ መስቀል አሁን እነሱ መስቀል ሆኖ መጥቷል። ራሳቸው ሌላ መስቀል፣ ይሄ የኢሉሚናቲ መስቀል አይተኸዋል? ወደ ታች ተዘቅዝቆ ምናምን ልብስ የሚሰሩ
መስቀል ሆኖ
እና እሺ አድርገው ከታች ሀብትሽ።
ቀጥል።
እና
ተመስገን ነበረ mute አድርጌዋለሁ።
እሺ፣ እና ምንድን ነው እኔ የመጀመሪያ ጥያቄ መስቀል ሚዲያ ላይ ይሄ አቤል አቡናና ማንሻሎ ምናምን በጀመሩት ሚዲያ ላይ የሚጋበዙ ትላልቅ መንፈሳዊ አባቶች ወደዛ የሚመጡ አባቶች ማስቆም አይቻልም ወይ? መከልከል አይቻልም ወይ? ምክንያቱም ትልቅ ወንጌል ዋጋ ከፍለው የመጡ አባቶች ናቸው። ለምድሪቷ የወንጌልን ስራ ያስቀጠሉ ሰዎች ናቸው። ሚዲያው ላይ አሁን እያየናቸው ያለ የመጡ ሰዎች ትላልቅ አባቶች፣ እነዚህ ሰዎች ማስቆም አይቻልም ወይ? እንዳይመጡ፣ ይሄ ሚዲያ ትክክለኛ ሚዲያ እንዳልሆነ፣ ለትውልድ ፍሬ የሚያፈራት ሚዲያ እንዳልሆነ፣ የጀማሪዎች እዛ ሚዲያ ላይ ያሉ መስራቾቹ ህይወታቸው ክርስቶስ ተኮር፣ ቤተክርስቲያን ተኮር፣ ወንጌል ተኮር እንዳልሆነ ተነግሯቸው እነዚህ አባቶች ከነ ክብራቸው ከነ ጽድቃቸው ቢቀጥሉ አይሻልም ወይ? ማስቆም አይቻልም ወይ ነው የመጀመሪያ የኔ ጥያቄ። እነዚህ አባቶች ማስቆም አለብህ። በቃ አንተ አሁን ከቤተ ክርስቲያን ጋር በዚህ ልክ እየሰራህ ባለበት ሂደት ላይ ወደ ምትችለው አብያተ ቤተ ክርስቲያን ደብዳቤ እየበተንክ የሚተባበሩ ሰዎች አስነስተህ ወንጌልን ያስቀጠሉልን አባቶች አሁን መጨረሻ ላይ በእነዚህ ወሮበሎች አገልግሎታቸው መበላሸት፣ ልፋታቸው መበላሸት፣ የኖሩለትን ወንጌል መበላሸት የለበትም። ስለዚህ ይሄንን ማድረግ አይቻልም ወይ ነው። ምክንያቱም
ይሄንን ኬኑ ነው የሚመልሰው። እኔ ሳልሆን ኬኑ ይመልሳል ይሄንን ምትኩ። ምክንያቱም እንደዛ እያደረግን ነው መሄድ ያለብን። ሌላ ጥያቄ ካለ እንግዲህ ሌላም ጥያቄ መቀጠል ትችላለህ። ኬኑን እንሰማለን።
ስለዚህ
ማስቀጠል ማስቆም አይቻልም ወይ የሚለውን ነገር።
አዎ ትክክል። ሁለተኛው ነገር ደግሞ ምለው ምንድን ነው? ሌላኛው በዚሁም ተመሳሳይ ነው። እነዚህ አባቶች ወይስ ቤተክርስቲያን የላቸውም? በቃ ወይስ ቤተክርስቲያን የላቸውም ነው። ምክንያቱም ግራ ይገባሃል እንዴ በዝሙት በአመፅ በትዕቢት እየቀጠለን ያለ ሰው ወንጌልን ወይም የክርስቶስ ደም መስዋዕት የተከፈለለት ወንጌል በቆሸሸና በተበላሸ ስብና ወይም ደግሞ ማንነት ንስሐ መግባት ከማይፈልግ ሰው ጋር እንዴት አብሮ መስራት ይቻላል? እኔ አሁን የሚሞግቱ ከታች ቁጭ ብለው የሚናገሩ ሰዎች ጭምር ነው እየገረመኝ ያለው። ትምህርቱ መርዟቸዋል ወይ? ይህ ትምህርት እንዳበደ ውሻ የሚያደርግ ነገር ነው ወይ? አገር የሚገባው ይሄ ነው። ምክንያቱም ንስሐ መግባት አይቻልም። አንዴ ድኛለሁ፣ እኔ አልቆሽሽም፣ ኃጢአት በእግዚአብሔር ፊት ንስሐ መግባት አልችልም። በቃ አንዴ ወዶ ጠርቶኛል፣ ሊጥለኝ አይችልም። እንደ ማንገራገር ያሉ አይነት ትምህርቶች ይሄ ትንቢት ይሻላል፣ የሐሰት ትንቢት ይሻላል ከሐሰት ትምህርት። ቀለል ያለ ነው። የሐሰት ትምህርት አደገኛ ነው፣ በጣም አደገኛ። በሐሰት ትምህርት ከተመረዝን አደገኛ ነው። ስለዚህ ይህ እነዚህ ሰዎች መቆም አለባቸው ወይ ንስሐ ገብተው እስኪመለሱ በእግዚአብሔር ቃል በትክክለኛ በእግዚአብሔር ቃል እውነት አርዮሳዊ ትምህርት የሆነውን ነገር አቁመው ተመልሰው ወደ ጽድቅ ወንጌል ወደ ትክክለኛ ወንጌል እስኪመለሱ ድረስ ምንም አይነት ፋታ መስጠት ምንም አይነት ሚዲያ ማስቀጠል የሚባል ነገር የለም። የተቻለውን አድርጎ መልስ ሰጥቶ እነዚህ ሰዎች መመለስ ነው። አንዳንዶቹም በቃ ምክንያቱም እዚህም ውስጥ ያሉ ስፖንሰሮቻቸው ይሁኑ አይታወቅም። በቃ በእነዚህ ትምህርት የተመረዘ ማት ህዝብ ነው እንዳበደ ውሻ የሚያደርገው ወይም ደግሞ ባበደ ውሻ እንደተነከሰ ሰው እየሆነ ያለ ማት ሰው ነው ያለው። ስለዚህ የሐሰት ትምህርት ነው። ከሚዲያው ተጠንቀቁ። ትኩረት ሰጥታችሁ አትስሙት። ስለዚህ ሌላ እኔ ዛሬም ጨምሬ የምለው አባቶቹን የማዳን ስራ መሰራት አለበት ካሁን በኋላ። እነዚህ እዛ ተጋብዘው የሚመጡ የወንጌል አባቶች፣ የወንጌል እናቶች በትላልቅ ቤተክርስቲያን ውስጥ የተቀመጡት ወደዛ ሳይታወቁ ሄደው ወደዚህ ሊመርዟቸው። አንዴ ታስታውስ እንደሆነ ፓስተር በቄ እዩ ጩፋ ጋር ሄደው የሰበኩትን ታስታውሳለህ አይደለ? ሀብትሽ ተጽናኑ በሚል። ስለዚህ ልክ እንደዛ ነው። ትላልቅ አባቶች እየሳቡ ወስደው በሐሰት አለንጋ እየገረፏቸው ያሉት። ማክበር አይደለም፣ ይሄ አባቶችን ማዋረድ ነው። ማክበር አይደለም። አባቶችን ስራቸው፣ ትጋታቸው፣ ልፋታቸውን ለትውልድ ምስክር በሚሆን መልክ ማቅረብ ሳይሆን የጀመሩት እነዚህ አባቶች ጀርባ ላይ ንግድ ነው የተጀመረው። ንግድ፣ ብዝበዛ፣ ምንም አማራጭ የለም። እንቀጥላለን የሚለው የመጨረሻ ስጨርስ እንቀጥላለን፣ ሚዲያው እናስቀጥለዋለን፣ የሚዲያው ባለቤትና ባለራዕይ ሆነን እንቀጥልበታለን የሚሉት ጉዳይ አዲስ አበባ ውስጥ ባሉ ቀጠና 2 ሙሉ ወንጌል ትላልቅ ቤተክርስቲያኖች፣ መሰረተ ክርስቶስ ላይ፣ ገነት ቤተክርስቲያን ላይ፣ አማኑኤል ባፕቲስት ቤተክርስቲያን ላይ፣ እንዲሁም ጌጃ ቃለ ሕይወት ላይ፣ ሌላ ቤተክርስቲያን ትላልቅ አባቶች ወይም በሙሉ ኢትዮጵያ ላይ እግዚአብሔር የሚፈራና የጽድቅ ወንጌል ሰባኪ ከሌለ ሚዲያው ይቀጥላል። ካለ ግን አይቀጥልም። ምክንያቱም ከአመፅ ጽድቅ ስለሚበልጥ፣ ከውሸት እውነት ቆይታም ስለምታሸንፍ፣ ወንጌል ዘወትር በላጭ ስለሆነ የሚቀጥሉበት advantage የለም። ሐሰት ነው፣ አመፅ ነው፣ ሌብነት ነው። ስለዚህ ይሄ ነው እኔ የምለው። ቀጣይ እስቲ የቅድሙ ኬኑ ይመልስልኝና ምለው ነገር ካለ ከዛ በኋላ ላለሁ።
እሺ፣ ኬኑ ይመልሳል። ምንድን ነው አሁን እየተሟሟቱ ነው ያሉት። ምንም እንትን አይደለም። እኛ የሟሟ ሰው ራሱንም አንቆ ይገል የለ መቼስ፣ ያው ለህይወቱ ክብር ከሌለው ራሱንም እኮ ሰው suicide ያደርጋል። እና እኛ suicide አታድርጉ ነው እያልን ያለ ነው። ራሳችሁን አታጥፉ፣ ራሳችሁን አትግደሉ፣ ሌላ ፍርድ በራሳችሁ ላይ አታምጡ ነው እያልን ያለ ነው። እንግዲህ ጭራሮ ተሰብስቦ እንግዲህ እንትን የቤት እንትና መዝጊያ አይሆን ጭራሮ ተሰብስቦ ወይም ደግሞ ምንድን ነው የሚባለው የአህያ አማች ከጅብ አያስጥል ነው የሚሆነው። እና የአህያ አማች ባይሆኑ ጥሩ ነው ለማለት ነው። ኬኑ መቀጠል ትችላለህ።
እሺ፣ አመሰግናለሁ ሀብትሽ፣ ሰላም ብያለሁ። እዚህ ውስጥ ያላችሁ ሁላችሁንም በጌታ ሰላም ብያችኋለሁ። ሰላም ይብዛላችሁ። እንግዲህ አንዳንዴ እውቅና በሌለበት ነገር ላይ ብዙ ሰዎች ስህተት አይደለም የሚያደርጉት፣ ይሳሳታሉ፣ ያታላቸዋል። እኛም እንደተሳሳትን እንደተታለልን፣ ያው እኛ ብዙ ጊዜ እኛ ክርስቲያኖች ሰውን እናምነዋለን ቶሎ፣ የእግዚአብሔር ልብ ስላለን ቶሎ በንግግሩና በሚያወጣው የአፍ ንግግር እናምነዋለን። ለምን በቃ ህይወቱም እንደዚህ ነው ብለን ስለምንገምት እናምናለን። እነዚህም አባቶች በስህተት እንደዚህ አይነት ነገሮች አድርገዋል። አሁን information እየሰጠናቸው ነው። እኔ ለጋሽ ዮሐንስ ባሰና አግኝቼ ነገር በጣም ነው ሲቆጫቸው የነበረው። እንደዚህ አይነት ነገሮችም influence እንዲያደርግ እያወራን ነው። ምክንያቱም ቦታ መርጣችሁ መሄድ አለባችሁ። የልጆቹ የህይወት ምስክርነት ከቤተ ክርስቲያን ውጭ በሚዲያ እናንተ በማትጠቀሙት platform በሚዲያዎች ላይ ብዙ ነገር እየተባለ ስለሆነ ራሳችሁን ቆጥቡ እያልን እየነገርናቸው ነው። ይስተካከላል። ከዚህ በኋላ ይስተካከላል። ሌላው ምንድን ነው? እነሱ እየዋሹ እከሌን እንዲህ ብያለሁ፣ እከሌ ከልክሎኝ ነው ምናምን በሚሉት ነገር ውሸት ነው። አሁን ባለፈው ፓስተር ጻድቁ እረፍ ብሎኝ ነው ይል ነበር አማን። እኔ ፓስተር ጻድቁን አናግሬያለሁ። ኧረ እንደዚህ አይነት ነገር እኛ አላወራንም ነው ያለው። ጭራሽ ነገሮች እንዳይሄዱ፣ ነገሮች እንዳይሰፉ፣ የቤተ ክርስቲያን መልክ እንዳይጠፋ ሰው ሁሉ ባለበት ንግግሩን ያቆም ነው እንጂ የሰውን ሚስጥር ነግሮኝ ተው አታውጣ ያልኩት ነገር የለም። ምንም የሰው ሚስጥር በእኔ እጅ ሆኖ እንዳትናገር ብሎኛል፣ የአባቶችን ቃል እሰማለሁ ብሎ ያናፋል። ምንም የነገረው ነገር የለም። ሌላው ሰሞኑን ዛሬ ነው ምናምን ትንሽ የሆነ ጉዳይ ላይ ሆኜ እያዩዋቸው ነበረ። እንዲሁ አልሞት ባይ ተጋዳይ እየተፍጨረጨሩ ነው። ዳጊ surprise አለው ያወጣላቸዋል። አሁን በአመት በዓል surprise ኡን ያወጣዋል። በእጁ ነው። Voice አለ። Voice ኡን ሰምቻለሁ እኔ ራሱ። ምንም እኮ በእጁ ያለ ነገር ነው ዳጊ እያወራ ያለው። ስለዚህ እናንተ ራሳችሁ በዙሪያ ያላችሁ ደቀ መዛሙርቶች አርፋችሁ የራሳችሁን ህይወት ኑሩ። ክርስቶስ በሰው ህይወት ውስጥ ታላቅ ስራ አድርጓል። ስለዚህ የክርስቶስን ህይወት መስለው የሚኖሩ ሰዎች አጭበርባሪዎች የወንጌልን ውበት ማጥፋት አይችሉም። ዋጋ የተከፈለበትን ወንጌል አሁን አስመሳዮች ይለቀማሉ። በቃ እያስመሰሉ ወንጌል መስራት የለም።
እግዚአብሔር መሐሪ ነው። አዎ ይምርሃል። በግል እግዚአብሔር ይምርሃል። ግን መማሪያ ሆነህ ታልፋለህ። በቃ ለሰዎች ምሳሌ ሆነ በሰራው ነገር ሚዲያ ላይ እስከወጣ ድረስ ለሰዎች መማሪያ ሆነ ትምህርት ሆነ ታልፋለህ። አንተ ካላስተማርክ እኛ እናስተምራለን በአንተ ህይወት። ማንም ሰው ሚዲያ ላይ ወጥቶ ስህተት ሰርቶ ሚዲያ ላይ ወጥቶ ራሱን ከገለጠ በስህተቱ ሰዎችን እናስተምራለን። ካልሆነ ደፋር ከሆነ ደግሞ እሱ ያስተምራል። እኔ ተሳስቻለሁና ከኔ ተማሩ፣ ወንጌል እንደዚህ አይደለም ማለት አለበት። ስለዚህ ባልተደረገ ነገር ባልሆነ ነገር እያወጣችሁ የሰውን ሀሳብና የሰውን ፍላጎት ይዛችሁ ጠምዝዛችሁ የምትዋሹበት ጊዜ አብቅቷል። ዳጊ መረጃ አለው። ዳጊ information አለው። ዳጊ ደግሞ ትክክለኛ ሰው ነው። ዳጊን ላደንቀው ሳይሆን ትክክለኛ ክርስቲያናዊ አካሄድ እየሄደ ስለሆነ እሱን እየደገፍኩት ነው እኔ ያለሁት። ምክንያቱም መረጃ በእጁ አለ። እኔ በደንብ አውቃለሁ። በቃ በደንብ ስለማወቅ ነው ማወራው። ስለዚህ ዝም ብሎ ከማናፋት ልብን ከማሳበጥ ወይ መሰወር ነው ያለብህ ወይ ደቀ መዝሙርን መበተን ነው ያለብህ። እናንተ አሁን ዛሬም ትንሽ ሰምቻቸዋለሁ አንዳንድ ነገር ሲያወሩ አልሞት ባይ ተጋዳይ ናቸው። ይሄ መስቀል ምንድን ነው? የማ መስቀል ነው? ብዙ መስቀል አለ እኮ። የክርስቶስ መስቀል ነው ብላችሁ ብቻ እንዳታስቡ። የነ ባርባን የነሱ ሊሆን ይችላል ይሄ መስቀል። ምክንያቱም ወንበዴዎች የሚሰቀሉበት መስቀል አለ። መስቀል ራሱ ብዙዎች ግፈኞችና ወንበዴዎች የሚሰቀሉበት ነው። የክርስቶስ መስቀል ነው ብላችሁ ይሄ መስቀል ሚዲያ አወጣችሁ ከሆነ ፎርሻችኋል። ሁለት ሶስቴ ደግሞ ለመፎረሽ አትሞክሩ። ስህተታችሁን እንደገና በስህተት አታርሙ። ሀብቴ ብዙ የምትናገረው ነገር አለ፣ እነሱም ያወሩት ነገር አለ። ምንድን ነው ካፈርኩ አይመልሰኝ የሚባል ነገር። እንደዚህ አይነት ጨዋታ የለም። መረጃው እጅ ገብቷል። በቃ የሪች መረጃ እጅ ገብቷል። Voice እጅ ገብቷል። አቤል አቡና ፓክ እንዴ ምንም surprise ከፈለገ አመት በዓል ላይ አበባዮሽ ያደርግልሃል። ካስፈለገ በግልጽ ነው የምነግርህ። ካስፈለገ አበባዮሽ ያደርግልሃል። እግዚአብሔርን ስለሚወድ አንተን፣ ቤተሰብን፣ ትዳርን፣ የሌሎችንም በዛ ጎን ያለውንም ትዳር ስላከበረ መንፈሳዊ ልጅም ስለሆነ ነው ይህን እያደረገ ያለው። እናንተ አንድ መረጃ እጃችሁ የለም። አንድ ቢኖር ሰውን አደባባይ ነው የምታንጠለጥሉት። በኢቲቪ ሁሉ ነው የምትለቁት እንኳን በዚህ። ስለዚህ አካሄዳችሁና ስራችሁ ተነክቷል። ስለዚህ ለወንድሜ
እኔንማ ቢያገኙኝ ዛሬ ቀንም ሴቶች ገብተው ነበርና እኔ እኮ የነገሌ ቦረና ልጅ ነኝ። ይኸው እዚህ ውስጥ እኮ የነገሌ ቦረና ልጆች አሉ። ቤቴን የሚያውቁ፣ እናቴን የሚያውቁ፣ ወንድሞቼ እህቶቼን የሚያውቁ፣ church ኤን የሚያውቁ፣ ጠንካራ ደካማ ጎኔን የሚያውቁ። ምንም እኮ እኔ እኮ ሺህ ጊዜ ነገርኳቸው እኮ፣ ግን ከየት ያምጡ። እንደውም ደምረው ገብቶ ምን አለ? ደምረው ገብቶ 2 ሳምንት ሙሉ የቅበተ ስራ እንዳልሰራ እንቅፋት ሆነብኝ ሀብታሙ እያለ ነበር። እኔ ምን የቅበተ እኔ ራስን አቅም ነው ያልኩ። እኔ ራስን አቅም፣ የሰው ከንፈር ስምሃል። እነዚህ ደግሞ በከንፈር መሳም የተለከፉ ናቸው። ወላ አቤል አቡና ወላ ደምረው በከንፈር መሳም የተለከፉ፣ እነዚህ የከንፈር መሳም ልክፍት ያለባቸው ናቸው። እና እኔ ምን አልኩኝ? እኔ እኮ ምንም ያልኩት ነገር የለም። በቃ ተው፣ እልክ አያዋጣም።
አዲስ በሽታ ነው።
እልክ አዲስ በሽታ ለ2017 የመጣ ወረርሽኝ ነው መሰለኝ። ደግሞ ደምረውንም የከሰሰችው ልጅ ከንፈሬን ነው አለች። በቃ ሳላስብ ራይድ ውስጥ ተቀምጠ ግጥም አድርጎ ሳመኝ አለች። በቃ ይበቃዋል አልኳት። ለአንድ ዓመት አግኝቷል አልኳት። ለአንድ ዓመት የአንድ ዓመት ሂሳብ ዘግቷል ደምረው።
በወንድምነት እንዳይሆን ብቻ መቼስ እሱ
የአቤላ በተቀደሰ አሳሳም
ወንድምነት እየተባባለ በወንድምነት
በተቀደሰ አሳሳም ከንፈራችሁ ተሳሳሙ።
በወንድምነት እንዳይሆን ብቻ።
አቤል አቡናም ምን እያለ ነው? እኛ ምንድን ነው በቃ ከንፈር ነው ድንገት ከንፈሯን የሳምኩት ምናምን። የምን አባ ማን አንተ የሰው እኔ እኮ በቃ የሚቀርጹ ሰዎች ስላሉ በነፃነት እንዳልናገር እኮ እየከለከሉኝ እኮ ነው። በቃ ነፃነት የከለከሉኝ እኮ እዚህ ውስጥ እኮ እንዳልናገር እዚህ እንትን ላይ ዩቲዩብ ላይ እየቀረጹ እየወሰዱ እኮ ነፃነቴን ከለከሉኝ። እና ምንድን ነው ሴቶች ገብተው ነበር ሲከራከሩ የነበሩት። እኔ በጣም ያዘንኩት ኬኑ በጣም ያዘንኩት ችግር የለውም እኮ እኔ ድካም አይደለም እንትን እያልኩ ያለሁት። እኔ ድካም እንትን አይደለም፣ የድካም specialist አይደለሁም እኔ ወይ physiotherapist አይደለሁም። ደካሞችን በየእንትኑ እየዞርኩ እማሽ አይደለሁም። እኔ እያልኩ ያለሁት በዚህ ልክ የማያገባቸው ወንድ የማያገባቸው ሲፈልግ በእድሜ የሚበልጣቸውን ሴቶች ቢፈልግ በእድሜ የሚያንሳቸውን ሴቶች እጮኛ እያለችው እያወቁ ሲዘሙቱ፣ ሲልከሰከሱ፣ ሲርመጠመጡ የነበሩ ሴቶችን አንተ አይናችሁ ላፈር ብለዋቸው ሴቶች ከአማን ሻሎም ጎን ቆመው ዛሬም እኔ ሲሳደቡ ትላንትና የማንን ነው የዳጊ ላይ ሲናገር አንድ ቪዲዮ አይታችሁ እንደሆነ እንትኑ ድራማው ትንሽ ተበላሽቶባቸው እሷ ሪች ማለት ነው እዚህ እኔ ጋ ትገባ ነበር እኮ የሉሲ ቆዳ በሚል profile ቀይራ እየገባች ነበረ። የ profile ትገባለች እኮ። ዛሬ ነው የጠፋችው። ዛሬ ስለነቃው ስለተናገርኩባት በዚህ profile እሷም ጠፋች። እነ ሰምፔር ምናምን ጠፉ። ምንድነው በ fake account ይገቡ የነበሩ ልጆች ሁሉንም ስለማቅ ጠፉ። እሷም ሪችም ጠፋች። እና ምንድን ነው የምትለው እዛ ላይ ሰምታችኋት እንደሆነ ድምጿን ልጁ ይሄ ቤኪ የሚባለው ልጅ ሳውዝ አፍሪካ ያለው ልጅ ፎቶውን አውጥቻለሁ ለጥፍ ያለው ሳውዝ አፍሪካ ያሉ ሰዎች እንዲያውቁት ማለት ነው። እና አንተ ማን ነው አንቺ አላትና ከዛ አንተ አለ ቶሎ ድራማው በደንብ ሳያጠና ስለመጣ ሴት እንደሆነች ሪች እንደሆነች እኮ ያውቃል። ከዛ ቶሎ ብሎ ደንግጦ አንተ እሺ ቀጥል አለው። ከዛ እኔን ነበረ ስትሰድብ የነበረችው ምን እያለች ሱፍ ቀየረ፣ ሶፋ ቀየረ፣ ልብስ ቀየረ፣ ግድግዳ ቀለም ቀየረ፣ ሴቶቹን ሁሉ ይሳደባል፣ መስቀል ሚዲያን ይሳደባል። ንቃ የሚባለው ሰውዬ ቀን ቀን information ይሰጠዋል፣ እሱ ማታ ማታ የወጣ ይናገራል። 100,000 ብር ተቀብለዋል ምናምን እንደዚህ ሆኖ ምናምን akkasii dubbiin akkasii ገሌ akkas ባይ ምናምን እያለች በአማርኛ።
ዛሬ ደግሞ ክሩቤልን ነው ሲከትፉት የነበረው።
ምንም እኮ እንደዚህ እኮ በቃ ድራማው ተነክቷል። ሪች ምን ለምን ትጨናነቂያለሽ? Okay ተረኛው እሱ ነው። ሲሚንቶ ነጋዴ የሆነ ደግሞ ተረኛው
ክሩቤል ነው። አዎ፣ ክሩቤል ነው ደግሞ ዳጊ ምን ያውቃል ስለ ኢትዮጵያ እያሉ ክሩቤል እግዚአብሔር እየገለጠ ክሩቤል ትላለህ እንዴ? ክሩቤል ነው
አቁማ እነዚህ እግዚአብሔር እንዴት ያውቃሉ?
Information እየሰበሰበ ይላሉ።
እግዚአብሔር እንዴት ያውቃሉ እነዚህ?
ክሩቤል የእግዚአብሔርን ስራ ሰርቷል። አንተ ስትዋረድ ወደ ክሩቤል ታሳባለህ። የአንተ ሀሳብ የአንተ አቤት እግዚአብሔር እኮ አፋጭቶናል። ከዚህ ሚዲያ ላይ እውነቴን ነው የምልህ፣ እንደው እግዚአብሔር ለስሙ እኮ ቀናተኛ አምላክ በጽድቁ አይደራደርም። በጽድቁ በጣም በጣም እግዚአብሔር በአጭር ጊዜ ውስጥ ታሪክ ሰርቶ አሳየን። ምንድን ነው አቋማቸውን አስለካ አቋማቸውን አስለካ
እየደወለች ነው ሊዲያ፣ እየደወለች ነው ሊዲያ።
አቋማቸውን አስለካና የሚገርም የእግዚአብሔር ሀሳብ ነው። እና ወንድሜ መላኩ በተሳሳተ ያን ጊዜ በተፋፋመ ነገር ብዙ ሰዎች መጥተዋል። አሁን ግን አይመጡም፣ አይሄዱም። አሁን በጣም እርስ በርስ ያውሩ ከፈለጉ እርስ በርስ እየተገባበዙ ያወሩ። መስቀል ሚዲያ ላይ አብያተ ቤተ ክርስቲያንን የሚወክል ካለ የመጀመሪያ ጥያቄ እነሱን ነው የሚጠይቃቸው።
የደወለችብኝ እኮ ነው ሪች።
ምንድን ነው ስራችሁ? ምን እያደረጋችሁ ነው? አገልግሎትስ ማን ሰጣቸው እኮ ነው የምልህ። አሁን አቤልን አገልጋይ አድርጎ የሾመው ማን ነው? ቤተ ክርስቲያን የላቸውም እኮ እያንዳንዳቸው። ጥራልኝ እዛ ጋ ይሃ ማን ነው የሚባለው? ግርማ የሚባለው ማን አለ ቤተ ክርስቲያን ውስጥ ያለ? ዮሐንስ ጆን የሚባለው ልጅ ሙሉ ወንጌል ነበር። ነብይ ብሎ ራሱን እንትን ይል ነበር። ቀየረ። እግዚአብሔር ይመስገን መቀየሩ መልካም ነው፣ ጥሩ ነው። በነብይነትም ቢያገለግል ጥሩ ነው።
ኧረ ወደዛ ምን ይቀይራል? ነጋዴ ነጋዴ ነው። ምን እንትን ይላል ደግሞ ሂድ አጥፋ ብየዋለሁ።
ስለዚህ
ዛሬ አጥፋ ብየዋለሁ።
የትኛውን church ወክለው ነው እነሱ እንትን የሚሉት? የአብያተ ቤተ ክርስቲያንን የትኛውን church ወከሉ? የትኛው church ቅርንጫፍ ናቸው? ከየት ከላይ ጀምሮ ጥራ አየር ላይ ነው። አሁን ችግር የለም። እኔ አሁን የሰሞኑን ደምረውም አርፎ ከተቀመጠ አይቀመጥ። Family እዛ አካባቢ ነው፣ ታንከኛ አካባቢ ነው የኔ family። ችግር የለውም። ታንከኛ ሙሉ ወንጌልን church በደንብ ነው የሚያውቋት ማውቃት። እኔም ታንከኛ አካባቢ ነው family ያለው የኔ family።
ችግር የለውም። በደንብ ነው የሚታወቀው አስፈላጊም ከሆነ። እና ወንጌልን ይስሩ፣ ከሰው ነገር ይውረዱ። ኃጢአተኛ ከሆኑ ደግሞ ንስሐ ይግቡ፣ እግዚአብሔርን ይፈልጉ። እግዚአብሔርን የመፈለገ ጊዜ እየሰጣቸው እኮ አይ አልወደኩም በሚል መንፈስ ምንም መመላለስ የለም። ሴት ልጅ ባለትዳር ሆና ራሱ እንደዚህ አደባባይ መውጣት የለባትም። ወንጌል ነው መስበክ ያለባት። ራሱን ገለጠ እኮ በደንብ በቃ ዳጊ እኮ አውርቶታል። ምንድን ነው ያወራበት ምክንያት? እኔ ጨረፍታ ሳደርግ እሱ እንደውም እኔ እንደውም ቲክቶከሮች ነው ያልኩት፣ እሱ ግን ከፈለክ ብሎ አወጣው ራሱን። እንግዲህ የቀረው አሁን ድምፅ ነው፣ voice ነው። ካስፈለገ ይለቀቃል። እሱ አርፎ ለትዳሩና ለዛኛው አካል ትዳር፣ ለሪች ትዳር ቤተክርስቲያን ማንነት ተጠንቅቆ አይደለም። ትዳር ከባድ ነገር ነው። ቀላል እንዲህ አይነት ውሳኔ ከባድ ነው። እነሱ አልበሰሉም፣ ትዕቢተኞች ናቸው። ትዕቢት ይዟቸዋል። መብሰል ይቀራቸዋል። በመንፈሳዊ ነገር መብሰል ይቀራቸዋል። በደንብ መጽሐፍ ቅዱስ ስላወቁ ብቻ፣ የእግዚአብሔርን ቃል ስላወቁ ብቻ እውቀት መንፈስ ሊሆን አይችልም። ጥበብ ያስፈልጋል። Wisdom ያስፈልጋል። እንዴት ከወንድም ጋር መኖር እንዳለበት፣ እንዴት ወንጌል መሰበክ እንዳለበት ራሱ ጥበብ ይፈልጋል። ስለዚህ ይህንን ነገር ተምረው ነው መምጣት ያለባቸው ከመጡ። ሌላው አገልግሎታቸውን በራሳቸው ፍቃድ ማገልገል ይችላሉ። አዎ ይችላሉ። ሁሉም አገልጋይ ነው። ማገልገል ክርስቶስን መመስከር ይችላሉ። ግን አብያተ ቤተ ክርስቲያንን ወክለው ምንም አይነት ነገር መናገር አቅም የላቸውም፣ እውቅና የላቸውም በአብያተ ቤተ ክርስቲያን። በቃ ላፍቶ ሙሉ ወንጌል ነው ይላል። ላፍቶ ሙሉ ወንጌል ተጣርቶ ኧረ እንዲህ አይነት ሰው ጭራሽ ነው ያሉት። ስለዚህ ዝም ብሎ አይነግድ። ያኔ በቃ ሸውዶ church ነበርኩ፣ ሙሉ ወንጌል ነኝ፣ እከሌ ነኝ። እኛ እንደውም ዮናታን ጋር ሆኖ ነው የምናውቀው። በቃ በአጭሩ እዚህ ሚዲያ ላይ ያሉ ሰዎች በሙሉ የሚያውቁት ዮናታን ጋር ሆኖ ነው። አቡና የሚታወቀው ዮናታን ጋር ሆኖ ነው እንጂ ሙሉ ወንጌል ሆኖ አይደለም። ዮናታን ጋር ሲሄድ ሙሉ ወንጌል ሆኖ አይደለም የሄደው፣ ከጫት ተራ ነው የሄደው። ዮናታን ነበርኩ እንደውም ማለት ያለበት እንደዛ ነው። ለምን ከሙሉ ወንጌል ሄዶ ዮናታን ጋር መልካም ወጣት ተምሮ አልተለወጠም። ከጫት ተራ ነው ተነስቶ ሄዶ የተለወጠው። ሙሉ ወንጌል ደግሞ ጫት ቃሚዎችን አሰበሰብም። ጫት አስጠፍታ ንስሐ አስገብታ ታስተምራለች እንጂ ጫት ቃሚ ጋር አባልነት ህብረት የላትም።
መልካም ወጣት ሲጀመር አይለውጥም ወንድሜ።
ቆይ ጨርስና ታወራለህ፣ ችግር የለም።
አዎ አሁን ምንድን ነው ወጥ የሆነ ነገር መነጋገር እንድንችል ዛሬ የተነሳሁበት ምናልባት late ሆናችሁ የመጣችሁ ሰዎች ልትኖሩ ስለምትችሉ ቅድም አንድ የህግ ባለሙያም ገብቶ ስንነጋገር ነበረ ከእሱ ጋራ። ሁለት ነው የዛሬው ዓላማው ሁለት ነው። አንደኛ የተከለከለ ትምህርት የሚያስተምር ሚዲያ ነው ይሄ ሚዲያ የተከለከለ ትምህርት በኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት የተከለከለ ትምህርት የሚያስተምር ሚዲያ ነው።
ይሄ እንደዛ ነው ማስበው።
ምንድን ነው? አንዴ ዞላ እንትን ታረጉልኝ፣ mute ታረጉልኝ፣ ጆ
የተለየ ሀሳብ አለ?
እኔም እስማማለሁ። እንደሆነ ታውቃለህ፣
mute ታረጉልኝ።
እኛ
እየሰሙ ነው።
ወደ እንትኑ እንጸልያለን። በነገራችን
እሺ ምንድን ነው ዝም ብሎ እኔ ህፃን አይደለሁም፣ ዝም ብዬም የማወራ ሰው አይደለሁም። ነገር ግን እውነትን ከጀመርን ደግሞ መጨረስ መቻል አለብን። ይሄ ቦኮ ሀራም ሚዲያ ነው ብዬ ይሄ መስቀል ሚዲያ አይደለም፣ መስቀል ሚዲያ አይደለም። የመስቀልን ዓላማ የመስቀልን ትርጉም የያዘ ሚዲያ አይደለም። የመስቀልን ሚዲያ የመስቀልን ዓላማ የሚገልጥ የሚያንጸባርቅ ሚዲያ አይደለም። ስለዚህ ይሄንን ወደ ምን ሚዲያ ቀይሬዋለሁ? ቦኮ ሀራም ወደሚል ሚዲያ ቀይሬዋለሁ። ሌሎቹ ምርቃና ትላንት ዳጊ ምርቃና ሚዲያ ያለው ነው ሲያወራ የነበረው። ምክንያቱም አንዱ የዚህ የአክሲዮን ከፍተኛው አክሲዮኑን የያዘው ሰው አማን ሻሎም ሲቅም ያው በእጅ ከፈንጂ ስለተያዘ ማለት ነው እስከሚታገድበት እስከ ዛሬ 15 ቀን ድረስ እየቃመ ነው። የዛሬ ዓመት የዛሬ 2 ዓመት ምናምን ብሎ ማንንም መሸወድ የሚችልበት አይደለም። ለምን? በጉያው ያለችው እጮኛው ይሄንን መረጃ ስላወጣች ማለት ነው። በጉያው ያለችው እጮኛው ይቅም ያጨስ ይጠጣ በላይዋ ላይ ሴት ያፈራርቅ እንደነበረ ተናግራለች እኮ። ለምንድን ነው አንቺ ከሱ ያልተለየሽው ስትባል በጣም ወደው ስለነበረ ተደጋጋሚ ጊዜ ይቅርታ የጠይቀኝ እመለሳለሁ፣ እማክያ ምናምን honey baby ያለ በቃ ሴት ልጅ ደግሞ ከወደደች ታውቃለች። ያው የተወደደ ወንድ ነው የሚያውቀው፣ ወይም የወደደች ሴት ታውቃለች እስከምን ድረስ እንደምትሄድ። ስትጠላ ነው እንጂ ሲለይላ ስትቆርጥ አቱ ስትል ነው ሴት ልጅ ለመመለስ የሚከብደው። ስለዚህ የዋነኛው የትልቅ አክሲዮን ባለቤቱ የሆነው አማን ሻሎም የተባለው ሰው ሲቅም፣ ሲያጨስ፣ ሲጠጣ ምን ሲል እጅ ከፈንጅ ስለያዘችው እንዳያችሁት ቤተክርስቲያኒቷ መረጃው እውነት ነው ብላ ማለት ነው ትክክል ነው ብላ የነበረባትን church በአደባባይ ወጥቶ ፓስተሩ የዲሲፕሊኑን ደብዳቤ ሲያነብ ሁላችንም እጅ ቪዲዮ እንዳለ የዓለም ሕዝብ እንዳየው አውቀናል። እኔ ግን እያልኩ ያለሁት ምንድን ነው፣ የተከለከለ ትምህርት ማለት ቦኮ ሀራም ማለት ነው። የግድ እኔ በግዕዝ ወይ የግድ በአማርኛና በኦሮምኛ ብቻ ማውራት የለብኝም። ሀራም ማለት አረብኛ ነው ታውቃላችሁ። ሀራም እና ሀላል። ሀራም ማለት የተከለከለ ነው። ቦኮ ማለት ደግሞ ትምህርት ነው። ስለዚህ የተከለከለ ሰዎችን ማስጠንቀቅ ነበረብኝ፣ ማስጠንቀቅ ነበረብኝ። ይሄ gangrene የሆነ የሚባላ ትምህርት ስለሆነ ብዙዎቹን ከበላቸው በኋላ ከዛ ውስጥ መውጣት አቅቷቸው ነው እየተንደፋደፉ ያሉት። የሚቃወሙን፣ የሚሰድቡን፣ ኡኡ የሚሉት፣ እሪር የሚሉት በዛ እንትን ስለተበሉ ነው። አንዱ ይሄ ነው የተከለከለ ትምህርት የሚተላለፍበት ቦታ። ሁለተኛ ይሄንን ሚዲያ የሚመሩ ሰዎች ከጀርባ ያሉ ሰዎች ይሄንን ስም የሚመጥኑ አይደሉም ነው። መስቀል የሚለውን ቃል የሚመጥኑ አይደሉም። ለምን? ቅድም እንዳልነው ቃሚ ናቸው፣ ጠጪ ናቸው፣ የሰው ሚስት የሚደፍሩ ናቸው፣ ውሽማ በትዳራቸው ላይ የሚይዙ ሰዎች ናቸው፣ የሚያጨሱ ናቸው፣ የሚጠጡ ናቸው። ስለዚህ እነዚህ ሰዎች አይ እነግርሻለሁ ማሜ ያለ እንትኑን አሳይሻለሁ፣ የአክሲዮን እንትናቸውን አሳይሻለሁ፣ ያለበትን እንትን አሳይሻለሁ። ስለዚህ በዚህ መልኩ የተደራጁ እንደነዚህ አይነት ማፊያዎች መስቀል ሚዲያን በስራ አስኪያጅነት በባለቤትነት ጀርሚ እኮ ዘጸአት church ነበር፣ ከዘጸአት church ወጥቷል። አቤል አቡና church የለውም። አማን ሻሎም church የለውም። ግን የሚነግዱት በማን ስም ነው? በወንጌላውያን አብያተ ክርስቲያናት ስም ነው። ጂንካ ድረስ ሄደው እነዛን የወንጌል አርበኛ አባት ያናገሩት እኮ ክርስቲያን ነን ብለው ነው፣ የወንጌል አማኝ ነን ብለው ነው፣ መስቀል ብለው ሄደው ነው ጂንካ ድረስ በድብቅ ይህንን ያደረጉት። ሆሳና ድረስ መጥተው እኛን አባት ያናገሩት በዚህ ስም ስለሆነ ይሄንን ስም የመከላከል ይሄንን ስም የመጠበቅ የሁሉም የወንጌል አማኝ ኃላፊነት ነው፣ ኃላፊነት ነው። የተከለከለ ትምህርት የሚያስተምሩ ሰዎች ናቸው። ተናግሬያለሁ። አማን ሻሎም እየሰራው ነው። አሁን part one ቪዲዮ ለቅቄያለሁ። ስንቶቻችሁ እንዳያችሁ አላቅም። Part two ም ቀጥላለሁ። Part two ላይ ደግሞ ስመጣ አማን ሻሎም totally ንስሐ በመግባት እንደማያምን የሚናገርበትን ቪዲዮ ትምህርት አቀርብላችኋለሁ። ቪዲዮ shop ሰርቶ ነው ብቻ እንዳልባል እንጂ መቼም ዘንድሮ እንጂ አቀርብላችኋለሁ። ምንም ንስሐ አንድ የተመረጠ ሰው የተጠራ ሰው ንስሐ አያስፈልገውም የሚልበትን ትምህርት አሳያችኋለሁ። ሲስቅ እንደውም ሲሳለቅ የሚገርማችሁ ነገር ቅድም ግን ከራእይ መጽሐፍ ላይ አይተናል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል የተባለ እኮ ለንስሐ ነው፣ ለንስሐ ነው። አንድ ጊዜ ጌታን ልንቀበል ብቻ አይደለም የኢየሱስ ደም የሚሰራው፣ አይደለም የሚሰራው። ያችን ኤልዛቤል የተባለችዋን ሐሰተኛ ነቢይ በቤተክርስቲያን ውስጥ ምንድን ነው የሚለው መጽሐፍ ቅዱስ? ደጋግሜ ንስሐ እንድትገባ እድል ሰጠኋት እኮ ነው የሚለው። ደጋግሜ ንስሐ እንድትገባ እድል ሰጠኋት፣ እምቢ ካለች ግን አልጋ ላይ ጥላታለሁ። በስሯም ያሉትን የንስሐ እድል ሰጥቻቸዋለሁ፣ እምቢ ካሉ ደግሞ ገላቸዋለሁ ነው የሚለው የራእይ መጽሐፍ ምዕራፍ 2 ቁጥር 19 ላይ። ስለዚህ ይሄን ትምህርት እስከ መጨረሻ ማልፋታው በዚህ ሁለት ምክንያት ነው። አንደኛ በወንጌላውያን አብያተ ክርስቲያናት ስም የተሸፈነ የበግ ለምድ የለበሰ ተኩላ ነው። ስለዚህ እስኪተው ድረስ ከዚህ ነፃ እስኪወጡ ድረስ አልፋታቸውም ነው። ሁለተኛ ከበስተጀርባ ያሉት ሰዎች እንትን አፍርተዋል፣ ተከታይ አፍርተዋል፣ ተቀባይ አፍርተዋል። ስለዚህ በቀላሉ ልለቃቸው የሚችላቸው ሰዎች አይደሉም ነው። ኬኑ ሀሳብን መጠቅለል ትችላለህ። ምናልባት ግልጽ ያልሆነላችሁ ሰዎች ካላችሁ ጥያቄም ካላችሁ በዚህ ጉዳይ ላይ ጥያቄ መጠየቅ ትችላላችሁ።
አዎ እንግዲህ